بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وسلم، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬም እንደ በባለፈው ሁሉ አንዳንድ ነገሮችን እናያለን ማለት ነው። ሞት ጋር በተያያዘ ለቅሶን አስመልክቶ፣ ሐዘንን አስመልክቶ፣ መተከዝን አስመልክቶ አንዳንድ ነገር እናያለን። አንድ ሰው በሚሞትበት ሰዓት ጩሆ ማልቀስ አይፈቀድም፣ ሐራም የሆነ ነገር ነው። ነገር ግን ማዘን መተከዝ የሚባለውስ ነገር መልእክተኛው ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ ባስተላለፉት ሐዲት እንዲሁም ኢማም ሙስሊም በዘገቡት ሐዲት من حديث ሙጊረት ብን ሹዕባ رضي الله عنه قال سمعت النبي صلى الله عليه وسلم يقول፣ ምን አለ መልእክተኛው ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ አለ። من نيح عليه የተለቀሰበት የሆነ አካል يعذب بما نيح عليه በተለቀሰበት ይቀጣል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በተለቀሰበት ይቀጣል። ሲለቀስበት ጩሆ ሲለቀስበት ይቀጣል አሉ። በሌላም ኢማም ሙስሊም በዘገቡት ሐዲስ من حديث عمر رضي الله عنه عن النبي صلى الله عليه وسلم قال الميت يعذب في قبره بما نيح عليه ሟች በተለቀሰበት ለቅሶ ቀብር ውስጥ ይቀጣል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። وفي رواية الميت يعذب ببكاء الحي عليه። በሌላም ዘገባ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ሟች ሕያው የሆነ ሰው ባለቀሰበት ለቅሶ፣ በቤተሰቦቹ ለቅሶ፣ በዘመዶቹ ለቅሶ ምን ይላል? ይቀጣል አሉ። وفي رواية ببعض بكاء أهله በከፊል ቤተሰቦቹ ለቅሶ ምን ይላል? ይቀጣል። ስለዚህ ለቅሶ ዋይታ አያስፈልግም ማለት ነው። ዋጀበላ ተራራዬ ተራራዬ እያሉ የሚያለቅሱት የዛ አይነት ለቅሶ አይፈቀድም፣ ሐራም ነው፣ አይቻልም። ሌላ የቁርአን አያ አለ፣ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አንዱ ስለሌላው እንደማይጠየቅ ማለት ነው። ይህ ታዲያ ምንድን ነው? መልእክተኛ ዓለይሂ ሰላቱ ወሰላም አልቃሾቹ ባለቀሱበት ሟቹ ይጠየቃል፣ ይቀጣል ማለት ምንድን ነው? እሱ አላጠፋም፣ ለምንድን ነው ይህ ሲባል ኢማም አናዋዊ ባስቀመጡት አደራ እኔ ስሞት አልቅሱብኝ ብሎ ከሆነ ይቀጣል። በእነሱ ለቅሶ እነሱም ይጠየቃሉ፣ እሱም ይቀጣል። ወይም ደግሞ ምንድነው በሱ ወቀድ ካነ ዛሊከ ምንድነው አልቅሱብኝ ብሎ ከሆነ ወይም ደግሞ ማልቀሳቸውን እያወቀ እንዳታለቅሱብኝ ካላላቸው፣ እንዳታለቅሱ እኔ ላይ አላህን ፍሩ ብሏቸው ከሆነ፣ እንደዛ ከሆነ ምን አይሉም፣ እንደዛ ከሆነ አይቀጣም ማለት ነው። አማ ማልቀሳቸውን አውቆ ተለምዶ ማልቀስ ሆኖ አላህን ፍሩ ካላላቸው፣ ተው ካላላቸው፣ እኔ ስሞት እንዳታለቅሱ ካላላቸው ይቀጣል ማለት ነው። በዛ በድርጊታቸው እነሱ ድርጊት ይቀጣል። አማ ሙጀረድ البكاء ማልቀስ ብቻ ከሆነ፣ ማንባት ብቻ ከሆነ፣ የቀልብ ትካዜ ብቻ ከሆነ፣ ተሰኹጥ ዐለ አላህ ካልሆነ፣ በአላህ ላይ ተቆጥቶ እኔ ልቀደም እያለ እንደዚህ ካልሆነ፣ እንደዛ ካልሆነ ማልቀስ ብቻ ከሆነ ይህ ይፈቀዳል። መልእክተኛ ዓለይሂ ሰላቱ ወሰላምም አልቅሰዋል፣ አዝነዋል። ኡሳመት ብኑ ዘይድ ባስተላለፉት ሐዲስ መልእክተኛ ዓለይሂ ሰላቱ ወሰላም የልጃቸው ልጅ ሞት አፋፍ ላይ እያለ፣ ጣራ ሞት ላይ እያለ የአላህ መልእክተኛ አይኖች አነቡ፣ አለቀሱ። መልእክተኛ ሰዓድ ምን አላቸው? ማ ሀዛ ያ ረሱላላህ፣ ይህ ምንድነው የአላህ መልእክተኛ ሆይ ታለቅሳለህ እንዴ አላቸው። ቃለ ሀዚሂ ረሕመቱን ጀዐለሃ አላሁ ፊ ቁሉቢ ዒባዲህ፣ ይህችማ አላህ ሱብሓነሁ ወተዓላ እባሮቹ ልብ ላይ ያስቀመጣት እዝነት ረሕማ ናት አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ወኢነማ የርሐሙ አላሁ ሚን ዒባዲሂ ሩሐማ፣ አላህ ሱብሓነሁ ወተዓላ ከባሮቹ ደግሞ የሚያዝንላቸው ለአዛኞች ነው አሉ። አላህ የሚያዝነው ለባሮቹ ላዛኞቹ ነው። ስለዚህ ማልቀስ አልተከለከለም፣ ሐራም አይደለም። ማልቀስ ሳይሆን ጩሆ ማልቀስ ነው የተከለከለው። እየገጣጠሙ ማልቀስ ነው የተከለከለው። ምን እንዲሁም ደግሞ ልብስ መቅደድ፣ ፊትን መንጨት ያ ነው የተከለከለው ማለት ነው። በሌላም ሐዲት መልእክተኛ ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም በሚሞቱበት ሰዓት አለቀሱ። ሲያለቅሱ አብዱራህማን ኢብኑ ዐውፍ ወአንተ ያ ረሱላላህ፣ አንቱም ታለቅሳለሁ መልእክተኛው ሆይ አላቸው። ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? የብነ ዐውፊን ኢነሃ ረሕማ፣ አንተ የዐውፍ ልጅ ሆይ እሷ እኮ አላህ ሱብሓነሁ ወተዓላ በባሮች ልብ ላይ ያስቀመጣት እዝነት ናት አሉ። ከዛም በኋላ ምን አሉ ቀጥለው? ኢነ ልዐይነ ተድመዕ ወልቀልበ يحزن وإن القلب يحزن ولا نقول إلا ما يرضى ربنا وإنا بفراقك يا إبراهيم لمحزونون። አይን ያነባል አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ልብም ይተክዛል ያዝናል። ወላ ነቁሉ ኢላ ማ የርዳ ረቡና፣ ጌታችን የሚወደውን እንጂ አንልም። እኛ ባንተ መለየት ተክዘናል ኢብራሂም ሆይ፣ አንተ ከኛ በመለየትህ ተክዘናል አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ አይን ያነባል፣ ቀልብ ያዝናል፣ ይተክዛል። ለምን ወዳጁ የሚወደው አካል ሲለየው ያዝናል፣ አይንም ያነባል። ከዛ ከእዝነት የተነሳ ማለት ነው። ይህ በአላህ ስብሓነሁ ወተዓላ ቀድር ላይ መቆጣት አይደለም። ነገር ግን መልእክተኛው ምን አሉ? በምላሳችን ክፉን አንናገርም፣ ጌታችንን የሚያስቆጣን ነገር አንናገርም። ልጄ ልጄ ወይኔ ወይኔ እያልን እንደዛ አይነት ነገር አንልም። ይልቁንም ምላስ በዚክር የተጠመደ ነው። በዚክር የተጠመደ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ ኢላ አኺሪ። በዚህ የተጠመደ ነው ማለት ነው። ይህ ነው መባል ያለበት። አማ ከዚህ ውጭ ያለ ለቅሶ፣ ከዚህ ውጭ ያለ ሐዘን አያስፈልግም። ከዚህ ውጭ ያለ ለየት ያለ ንግግር፣ መጥፎ ንግግር አያስፈልግም ማለት ነው። አላህን ስብሓነሁ ወተዓላ ማስታወስ፣ አላህን ማውሳት፣ ሁላችንም ወደ አላህ ተመላሾች ነን የሚለውን አላህ ሁላችንም የአላህ ነን፣ ሁላችንም ወደ አላህ ተጓዦች ነን የሚለውን ነገር መያዝ ያስፈልጋል። አማ ማዘን ይህ የተከለከለ አይደለም ማለት ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ያስቀመጡለት ለሳዕድ ብን አቢ ወቃስ። ይሄ አይን ያነባል፣ ቀልብም ያዝናል። ይህቺ አላህ ስብሓነሁ ወተዓላ ወላኪን ዩዓዚቡ ቢሃዛ አው የርሐም፣ አንተ የወቃስ ልጅ ሆይ አላህ ስብሓነሁ ወተዓላ በዚህ ወይ ይምራል በዚህ ወይ ይቀጣል አሉ። ወደ ምላሳቸው ጥቆማ እያደረጉ በዚህ ምላስ አላህ ይቀጣል፣ በዚህ ምላስ አላህ ያዝናል። መልካም ከተናገርንበት ጥሩ ከሆነ አላህ ስብሓነሁ ወተዓላ በዛ በምላስ በዛ በአንደበት ምክንያት ይምራል። መጥፎ ነገር ከተናገርንበት ደግሞ አላህ ስብሓነሁ ወተዓላ በዛ ሰበብ ይቀጣል፣ ቅጣትን ያመጣል ማለት ነው። ስለዚህ ለቅሷችን ወይም ደግሞ ሐዘናችን ገደብ ያለው መሆን ይኖርበታል። የመልእክተኛ ዓለይሂ ሰላቱ ወሰላም አይነት አንዳንድ ዓሪፎች ምን አሉ? ሳቁ። የአላህን ስብሓነሁ ወተዓላ ቀደር ወደን ብለው ማለት ነው። ልጃቸው ሲሞት ሳቁ። ዑለማዎች ምን አሉ? አይ ይሄ ነገር ትክክል አይደለም። መልእክተኛ ዓለይሂ ሰላቱ ወሰላም የአዛኞች ሁሉ የዓቢዶች ሁሉ ዓቢድ ናቸው፣ ትልቅ ሰው ናቸው፣ አላህ ዘንድ ተወዳጅ ናቸው። ያ ነቢይ እንኳን አልቅሰዋል፣ አዝነዋል። ነገር ግን ምን አላሉም? ይህ የእሳቸው ማዘን የአላህ ቀደርን መቃረን ስላልሆነ፣ የአላህን ውሳኔ መጥላት ስላልሆነ የመልእክተኛውን ነው የምንይዘው፣ እነዚህ ዓሪፎች ተሳስተዋል አሉ ዑለማዎች። ስለዚህ የነብዩ ዓለይሂ ሰላቱ ወሰላም ምን መንሀጅ ወይም ደግሞ ሂደት መያዝ ይኖርብናል። የእሳቸውን ጎዳና ሱሉክ መከተል ይኖርብናል ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።